ሄብሮን ሰናይ እባላለሁ። የስነ ምግብ ሕክምና ባለሙያ ወይም dietitian ነኝ። ከኒውትሮፒያ የስነ ምግብ አማካሪ ማዕከል ነው የመጣሁት። የበዓላት ወቅት ማለት ብዙ ነገር ተከልክለን ከነበረበት እንደተፈቀደልን አይነት ወደምንቆጥርበት ሁኔታ መሸጋገር ስለሆነ በብዙዎቻችን ቤት እየተከተልነው የነበረው ወይም ለመቀየር ያሰብነውን ልምምድ ሁሉ ትተን ደግሞ በጣም በከፍተኛ ሁኔታ ለሰውነታችን አዲስ አይነት ነገሮችን introduce የምናደርግበት ጊዜ ነው እና ነገር ግን የበዓላት ወቅቶችም ቢሆኑ ለጤናችን ለሰውነታችን ትልቅ የሆነ አስተዋጽኦ የሚያደርጉበት ጊዜ ስለሆነ መጠንቀቅ ይኖርብናል። በተለይ ደግሞ እኛ ሀገር በበዓል ወቅት የምናዘጋጃቸው ምግቦች ረጅም ጊዜ እሳት ላይ የሚቆዩ፣ ለከፍተኛ ሙቀት የተጋለጡ፣ ከፍተኛ የሆነ የቅባት መጠን፣ ያው ቅባት ስንል ዘይቱም፣ ቂቤውም፣ ስጋውም፣ ከስጋው የምናገኘው ቅባትም እንዲሁም ደግሞ ጮማ መመገብ በብዙዎች ዘንድ ይወደዳል። እነዚህን ሁሉ ማለት ነው አብዝተን በአንድ ጊዜ ለሰውነታችን የምንሰጥበት ጊዜ ስለሆነ ብዙ ጊዜ ቀደም ሲል በተለይ ደግሞ ለተለያዩ የጤና ችግሮች የተጋለጡ ሰዎች ካሉ የመባባስ ሁኔታ ይታያል ማለት ነው። በተለይ ደግሞ በእድሜ የገፉ፣ በተለያየ የጤና ችግር ውስጥ ያሉ ሰዎች፣ ራሳቸውን ችለው የማያዘጋጁ የማይመርጡ ሰዎች በሚኖሩበት ጊዜ ለአብዛኛው ብለን በዚህ አይነት ሁኔታ የምናዘጋጃቸው ነገሮች የእነሱንም ጤናዎች ጉዳት ውስጥ ይከታሉ። ስለዚህ እንግዲህ ቀደም ብለን እንዳልነው በእኛ አመጋገብ ስርዓት ውስጥ ወጦችን ማዘጋጀት በጣም የተለመደ ነው። በዚህ ጊዜ ደግሞ ለረጅም ጊዜ ያ ምግብ እሳት ላይ ይቆያል ማለት ነው። በርከት አድርገን ደግሞ ስለምናዘጋጀው ሰሞኑን ሁሉ ደግሞ ደግሞ የማሞቅ ነገርም ይኖራል። በዚህ ጊዜ ቅባቱ ላላስፈላጊ የሆነ የሙቀት መጠን መጋለጡ ነው እንግዲህ ተፈጥሮውን እንዲቀይርና በሰውነት ውስጥ የተለያዩ ተላላፊ ላልሆኑ ችግሮች አጋላጭ የሆነን ነገር እንዲያመርት የሚያደርግብን ማለት ነው። ስለዚህ ብዙዎቻችን ጋር ደጋግመን የምንሰራውን ለምሳሌ ዶሮ ወጥ ብናነሳ ከመጀመሪያው ጀምሮ በተለይ አሁን አሁን ላይ ዘይቱን አግሎ ከዛ ሽንኩርት ማብሰል፣ ከዛ ማቁላላት እንደዚህ አይነት ነገር ነው የተለመደው ያለውና ይሄ በጣም በቀኑ ስንሰራውም ባለበት ቀን ለረጅም ሰዓት እና ለከፍተኛ ሙቀት ከመጋለጡ በተጨማሪ ደግመን ደግመን በምናሞቅበትም ጊዜ ከፍተኛ ችግር የሚፈጥርብን ነገር ነው። ስለዚህ በተቻለ መጠን በውሃ ወይም ደግሞ ያለ ቅባት ማብሰል የምንችልበትን ያህል ደረጃ ድረስ በዛው ብንሄድና ቅባትን ወደ መጨረሻ ላይ መጥነን እሱንም ቢሆን ለመጨመር ብንሞክር በጣም የተሻለ ነው። ከዚህ ውጪ ደግሞ በቅባት ወይም በጮማ ጥብስ፣ እንደ ጥብስ ያሉ ምግቦችን ማዘጋጀትም ሌላው በጣም የለመድነው ነገር ነው። በእርግጥ ልክ ነው፣ ለጣዕም በጣም ልንወደው እንችላለን፣ ጣፋጭ ሊሆን ይችላል፣ ስብ እሱኛውን ጣዕም የማምጣት አቅም ስላለው፣ ነገር ግን ደግሞ ጣዕምን ከጤና ጋር ማወዳደር ያለብን ጊዜ ላይ ያለን ይመስለኛል። ስለዚህ እንደዚህ አይነት ምግቦችንም ስናዘጋጅ ከመጠን ያለፈ ቅባትን ከመጠቀም ይልቅ ምግቦች በራሳቸው ውሃ በስለው ወደ መጨረሻ ደግሞ የተመጠነ ቅባት እንዲገባባቸው ማድረጉ በጣም የተሻለ ነው። አሁን እንኳን ምንም አይነት የጤና ችግር የለብኝም እያልን ቢሆን ወይም ደግሞ የተለያዩ የጤና ችግሮች ኖረው ክትትል እያደረግን ቢሆን በበዓላት ወቅትም ግን በተቻለ መጠን ጤናማ የሆነ አበሳሰል፣ አመጋገብና ማመጣጠኑን እንዳንረሳው መልእክት ማስተላለፍ እፈልጋለሁ ማለት ነው።